ጤና ይስጥልን፣ እንደምን ከረማችሁ ውድ ተመልካቾቻችን። ይሄ Horn Conversation ነው። ዛሬ የአብይ አህመድ ጦርነት ሲዳሰስ ክፍል 2 ይዤላችሁ ቀርቤያለሁ። እኔ ሚልኬሳ ሚደጋ ነኝ። እንደምታስታውሱት ባለፈው ሳምንት የአብይ አህመድ ጦርነት ሲዳሰስ ክፍል 1 ብዬ ያቀረብኩትን ትንሽ እንደገና ለማየት፣ በክፍል 1 ውስጥ አብይ አህመድ ጦርነቶችን እያካሄደ ያለው የህዝብ ቁጥርን ለመቀነስ እንደሆነ፣ አብዛኛው የኢትዮጵያ ህዝብም ዋጋ እንደሌለው እንደሚያስብ፣ አብይ አምራችም ስላልሆነ ብሞት ብፈናቀል ምንም ደንታው እንዳልሆነ በደንብ አይተናል። በዛሬው ደግሞ በክፍል 2 ውስጥ የአብይ ጦርነት በመሰረቱ ምንድን ነው የሚለውን ጥያቄ፣ ህዝብን አንበርክኮ የመግዛት ጦርነት እንደሆነ እናያለን። በዚህ ክፍል 2 ውስጥ ህዝብን አንበርክኮ የመግዛት ጦርነት ነው የሚል argument አቀርባለሁ። ለመላው ኢትዮጵያውያን መልካም አዲስ ዓመት ለማለት እፈልጋለሁ። በተለይ በኢትዮጵያ የሚኖሩ አዲሱ ዓመት የሰላም እንዲሆንላቸው፣ ጦርነት የሚያበቃበት፣ ይሄ አስከፊው ስርዓት የሚገረሰስበት፣ የሚሸነፍበት፣ የሚሸኝበት ዓመት እንዲሆንልን እመኛለሁ። በቀጥታ ወደ ዝግጅቴ እሄዳለሁ። ክፍል 2 ውስጥ ዛሬ እንግዲህ አብይ የሚያካሂደው ጦርነት ህዝብን አንበርክኮ የመግዛት ጦርነት እንደሆነ ነው። በዚህ ክፍል ውስጥ ሶስት ቦታ ከፍዬ ነው የማቀርብላችሁ። የመጀመሪያ ክፍል አብይ ይገዛል እንጂ አያስተዳድርም በሚል ርዕስ መግዛት ምንድን ነው፣ ማስተዳደርስ ምንድን ነው የሚለውን አንዳንድ ምስጢሮችን አጋራችኋለሁ። ከዛም ቀጥሎ የአብይ አህመድ ህልም ምንድን ነው የሚለውንም መልስ እሰጣለሁ። ከዛ የአገዛዙ ስልቶችም የተለያዩ እኔ የማውቃቸው ምስጢሮችን አውጥቼ ዘርዝሬ ስልቶቹን እናገራለሁ። እስከ መጨረሻ ድረስ ተከታተሉኝ ግብዣዬ ነው። አመሰግናለሁ። ቀጥታ ወደ ክፍል 1 እሄዳለሁ። አብይ አህመድ ይገዛል እንጂ አያስተዳድርም ያልኩት አብይ አንድ ጊዜ በኦሮሚያ ደረጃ በነበረበት ጊዜ፣ የኦህዴድ ጽህፈት ቤት ኃላፊ በነበረበት ጊዜ፣ በተለይ እሱ ራሱ የተናገረውን ነው እኔ ዛሬ የምወስደው። በዛን ጊዜ ምንድን ነው፣ ምን ብሎ ነው የሚያወራ? እኔ ጠቅላይ ሚኒስቴር ከሆንኩኝ አላስተዳድርም፣ ቀጥቅጬ ነው የሚገዛ ኢትዮጵያን ብለው በዛን ጊዜም ሲያወራ ነበር። አደባባይ ላይ አያወራም፣ ነገር ግን ውስጥ ለውስጥ ያወራል። በተለይ ጓደኛዬ የነበረው ደረጀ ገረፋ ያስታውሳል። በእሱ መኪና፣ በአብይ መኪና እኔና ደረጀን ይዞን፣ አብይ ነው የሚያሽከረክረው፣ ሹፌር ሆኖ ከኦህዴድ ድርጅት ጽህፈት ቤት ወደ ኢሊሊ ሆቴል እየሄደ ነበር። በዛን ጊዜ ግርማ ብሩን አገኛለሁ፣ እሱ ከአሜሪካ መጥተዋል ምናምን እያለ አስታውሳለሁ። ሁለት ክላሽ ይዟል አብይ፣ እየሄደ ያዋራን ነገር ነው። እኔ ጠቅላይ ሚኒስቴር ከሆንኩኝ ኢትዮጵያን እገዛለሁ እንጂ አላስተዳድርም ብሏል። በዛን ጊዜ እንግዲህ ማንም ሰው እንደው በቃ መግዛት ምናምን በቃ ይግዛ፣ እንደው ከህወሓት ወስዶ ቢገዛን ምናምን የሚባል ምንም ጥያቄ አታነሳም በዛን ጊዜ። ግን ቆይቼ የተረዳሁት ምንድን ነው፣ እሱ ለካ አንበርክኮ የመግዛት ህልም ስላለው ነው እንግዲህ እገዛለሁ እንጂ አላስተዳድርም አለ። እሱ በዛን ጊዜም መግዛትና ማስተዳደር ሁለት የተለያዩ ሂደቶችና ቃላቶች እንደሆኑ በደንብ የተረዳ ሰው ስለሆነ፣ እኛ ግን በዛን ጊዜ ያው ከኛ ይውጣ እንጂ ይግዛን፣ መግዛትና ማስተዳደር ምንም፣ ዋናው አብይ ይሂድ ቤተ መንግስት ይግባ ነው እንጂ ወደ ዲሞክራሲ ያሸጋግረናል የሚል አስተሳሰብ ነው በዛን ጊዜ የነበረው። እና እሱ ለካስ ከጅምሩ የመግዛት እቅድ ነበረው። ስለዚህ አሁን መግዛት ምንድን ነው? ማስተዳደርስ ምንድን ነው? አሁን በደንብ መረዳት ያለብን መግዛት ማለት የቅኝ ግዢ ትርክት ነው። ገዛ የተባለው ህዝቡ እንደ ዜጋ ሳይሆን እንደ ሁለተኛ ዜጋ ቆጥረህ subject አድርገህ ነው የምትገዛ። መብቶች ከአንተ ነው የሚመነጩት። እንደፈለክ ነው የምታሽከረክረው፣ እንደፈለክ እየገደልክ ነው። ዋናው ፍትህ አንተ ነህ። ፍትህ ከአንተ ነው የሚመጣ፣ ህግ ከአንተ ነው የሚወጣ። የሁሉም የበላይ ህጎች አንተ ነህ። እና ስትገዛ ህግ ታወጣለህ፣ በህግ ግን ትገዛለህ። ህጉ አንተ ላይ እና የአንተ አመራሮች ላይ ስራ ላይ አይውልም፣ አይፈጸምም አንተ ላይ። በህግ ትገዛለህ እንጂ ህጉ አንተን አይገዛም። እና መግዛት ለአብይ እሱ ከጅምሩም ተዘጋጅቶበት ስለመጣ ነው ይሄንን የማወራው። እሱ የተለያዩ ነገሮችን ተጠቅሞ ይገዛል። በተለይ ደግሞ ህግን መጠቀም ይችላል። ያ ህግ ግን እሱ ላይ አይፈጸምም። የእሱ ተላላኪዎች ላይ አይፈጸምም። ስለዚህ መግዛት ማለት የ colonial term ነው። Colonize ታደርጋለህ፣ ትገዛለህ ከሆነ አንበርክኬ ነው የምትገዛ ማለት ነው። በጉልበት በተለያዩ ነገሮች ትገዛለህ፣ እየገዛ ትገዛለህ። ይሄ ቅኝ ግዢ ነው። ህዝብን መግዛት ማለት በጉልበት በተለያዩ ነገሮች ትገዛለህ። ማስተዳደር ግን ፍትህ ይኖራል ማለት ነው። የተለያዩ የመንግስት መዋቅር ይኖራሉ። ተጠያቂነቶችም ሊኖሩ ይችላሉ። At least ዲሞክራሲ ከሆነ ተጠያቂነት ይኖራል፣ ህግ ይኖራል፣ የህግ የበላይነት ይኖራል። አሁን የመግዛት እገዛለሁ ካልክ ግን የህግ የበላይነት ነገር የለም። Rule of law የለም። Maybe rule by law ይኖራል። ህግን ተጠቅመህ መግዛት ትችላለህ። አብይ ግን ህግንም መጠቀም የሚፈልግ ሰው አይመስልም። ለምን? የቅኝ ግዢ mentality ስላለው፣ ቀጥቅጦ የመግዛት mentality ስላለው፣ የማስተዳደር ህልም የለው፣ የመግዛት ህልም ስላለው ነው። ስለዚህ አብይ ጭንቅላቱ ውስጥ ዘመናዊ የሆነ አስተሳሰብ የለም። በጉልበት መግዛት የሚባል ነገር ነው። እንዴት ነው 130 ሚሊዮን ህዝብ የምትገዛው? Of course እሱ የህዝብ population ን ቀንሳለሁ ብሏል። ለኢትዮጵያ ሀገር 50 ሚሊዮን ህዝብ በቂ ነው ብሎ የሚያስብ ሰው ስለሆነ ይህንን ፖሊሲ ደግሞ የሚያስፈጽመው በመግዛት ነው፣ ማለት በመግደል ነው የሚሆነው ማለት ነው። አብዛኛውን የኢትዮጵያ ህዝብ ይገላል ማለት ነው ለዛ ፖሊሲ፣ ለዛ አስተሳሰብ ብሎ። ስለዚህ አብይ እንግዲህ መግዛት ከተጠቀመ ይገዛል ከሆነ በጣም አደገኛ ቃል ነው፣ አደገኛ አካሄድ ነው፣ አደገኛ መንግስት ነው የሚሆነው። ጨፍጫፊ መንግስት ነው የሚሆነው። የ colonial የቅኝ ግዢ መንግስት ነው የሚሆነው። ዜጎች መብት የላቸውም ማለት ነው። እና መብት የሚሰጠው እሱ የዋናው አለቃ ንጉስ ነኝ ብሎ የሚያስበው የቅኝ ግዢ አስተሳሰብ ነው። ህዝብ አይመርጥም። እሱ ራሱ ከፈለገ የውሸት ምርጫ ሊያካሂድ ይችላል። እሱ ግን ዋናው እንትን አይደለም። እና ምን ለማለት ነው፣ በአብይ ለምሳሌ ኢትዮጵያ የተለያዩ መንግስታት አሉ ማለት የፌዴራል መንግስት አለ፣ የክልሎች መንግስት አሉ፣ ዞኖች፣ ወረዳ፣ ቀበሌ፣ ይሄ መዋቅር አለ። ይሄ መዋቅር ዋጋ የለውም በአብይ ዘመን። ለምን ይገዛል? ቀጥታ እሱ የሚላቸውን ነው የሚፈጽሙት። እና እሱ ለዛም ነው አብይ የአብይ ስርዓት ይባላል። አብይ የሚፈጽማቸው ነገሮች እሱ ራሱ ነው የሚፈጽመው የሚያስፈጽመው። ተጠያቂም የሚሆነው እሱና ጥቂት ቡድኖች ናቸው። ለምን መስተዳደር የለም? መስተዳደር የለም ማለት በየቦታ የሚወሰኑ ውሳኔዎች የሉም። የፖለቲካ ውሳኔ አንድ ቦታ ነው። አብይ ራሱ ነው የሚወስነው። የፖለቲካ ውሳኔ በኢትዮጵያ ውስጥ ዛሬ ከትግራይ እንደው ትግራይም ተዳክሟል። ትግራይ ተዳክማለች አሁን እና በውስጡም ከፋፍሎ ትግራይን እያዳከመ ስለሆነ almost ስልጣኖችን እየሰበሰበ ነው አብይ። ስለዚህ የፖለቲካ ውሳኔ በኢትዮጵያ አንድ ቦታ ነው፣ 4 ኪሎ ላይ አብይ ነው የሚወስነው። ምንም አንድ ሚኒስቴር የፖለቲካ ውሳኔ መስጠት አይችሉም። የክልል የለም፣ እሱ ታሪክ ነው የሚሆነው። ከተማ መስተዳደር መሬት እንኳን አዳነች አቤቤ መሬት መስጠት አትችልም። አብይን አስፈቅዳ ነው፣ አብይ ነው የሚያዛት። እና የሆነ መሬት ለእከሌ ለመስጠት ከፈለገች አብይ ነው የሚያዘው። እና በአጠቃላይ ኢትዮጵያ ውስጥ የፖለቲካ ውሳኔ የለም። ምናልባት የተወሰኑ ትንንሽ ውሳኔዎችን መወሰን ይችላሉ እንደየአካባቢያቸው፣ በጣም በጣም ትንሽ። የፖለቲካ ከሆነ ግን አንድ ሰው ነው ኢትዮጵያ ውስጥ ገዢው ሰውዬ። ስለዚህ ከላይ ያሉ ሰዎች ገዢ መደብ ሆኗል። ገዢ መደብ ስለሆኑ ጥቂት አንድ አምስት ከኦሮሚያ፣ ሁለት ከአማራ፣ ተወሰኑ ወይ ቁጥሩ መጨመር እንችላለን፣ ማየትም እንችላለን። በኦሮሚያ፣ በፌዴራል ደረጃ፣ በአዲስ አበባ፣ ከደቡብ የተወሰኑ ሰዎች ይመጣሉ። በቃ እነኚህ ናቸው ኢትዮጵያን እየገዙ ገዢ መደብ የሆኑት። እና አብይ ብቻውን ነው ይህንን የሚያዘው ገዢ ሆኖ የቀረበው። ስለዚህ አብይ ልክ ራሱ እንዳለው እየገዛ ነው እንጂ እያስተዳደረ አይደለም። ለመግዛት እየሞከረ ነው። ነገር ግን በዚህ ምክንያት ለመግዛት ስለሞከረ ህዝቡ ይገዛል ወይ? ህዝቡ ይገዛል? I don't think so። ህዝቡ በቀላል የሚገዛ አይደለም። ለዛም ነው ጠቅልዬ ልግዛ ብሎ ምንም መግዛት አልቻለም። ሁሉንም ለመግዛት ስሮጥ ምንም መግዛት አልቻለም። እና የቆጡን ላውርድ ብላ የብብቷን ጣለች እንደሚባለው ሁሉንም ጠቅልሎ ለመያዝ ከአዲስ አበባ እስከ መተማ፣ ከአዲስ አበባ እስከ ሞያሌ ሹመት እሰጣለሁ ብሎ ያው ሹመት ይሰጣል፣ ግን ማስተዳደር የለም። ለምን ህዝቡን መግዛት አትችልም? ለዛ ነው በየቦታው ዛሬ ጦርነት ነው የሚካሄደው። ለምን አብይ የሚፈልገው በቀጥታ ለመግዛት ስለሚፈልግ ማስተዳደር የሚባል ስለሌለ ህዝቡ ደግሞ በቀላሉ በቅኝ ግዢ ውስጥ መግባት አይፈልግም። ስለዚህ እሱ ያሰበው እገዛለሁ እንጂ አላስተዳድርም ያለው ወደዚህኛው ጦርነት አመራ ለማለት ነው። እና ቀጥለው የአብይ ህልም ምንድን ነው? አብይ ምንድን ነው የሚፈልገው? ይህ ሁሉ ጦርነት የሚያካሂደው ለምንድን ነው? የአብይ ጦርነት ለምንድን ነው ህልሙስ? ህልሜ ብሎ አብይ የሚያስበው አንዳንድ ነገሮችን ላንሳና የአብይ ህልም ምን እንደሆነ ለመናገር እሞክራለሁ። ምንድን ነው ብልጽግናን ሲመሰርቱ እንግዲህ 2019 ወደ November ውስጥ ብልጽግና እንዲመሰረት የየአካባቢው ፓርቲዎች እንዲፈርሱ ራሳቸውን አፍርሶ እንዲመጡ ሲደረግ ኦዲፒ የቀድሞ ኦህዴድም ራሱን አፍርሶ እንዲመጣ ስታዘዝ እኔ አልሄድኩም። ኦዲፒ እንዲፈርስ አልሄድኩም፣ አልተሳተፍኩም። ለምን? ቀጥታ ለአንድ ግለሰብ ሰብስቦ ስልጣን ለመስጠት ስለሆነ ያ ደግሞ ኢትዮጵያ ወደ አደጋ ወደ ጦርነት ያመራል ብዬ ስላሰብኩኝ እንደየአካባቢው ሰው እኮ ራሱ መስተዳደር ስለሚፈልግ የአብይ ህልም መቼም መቼም አይሳካም ብዬ በዛን ጊዜ ስለገመትኩኝ አልተሳተፍኩም። አብይ ግን እንደ ዛሬ አዳማ ሄዶ ኦዲፒን አፍርሶ ሲመለሱ እኔን ደግሞ በደሚቱ በኩል፣ ደሚቱ አምቢሳ በዛን ጊዜ የቤተ መንግስት የ chief of cabinet ምናምን ነበረች እና በእሷ በኩል አስጠራኝ። ሄድኩኝ። 2 ሰዓት የፈጀው ክርክር አካሄድን። መጨረሻ ላይ አስፈራራኝ። ሲያስፈራራኝ ምንድን ነው ያለኝ? ሚልኬሳ፣ ይኸውልህ አሁን አንተ ብልጽግና የአንድ ግለሰብ የበላይነትን እንትን ያደርጋል አልክ። እንቅጩን ልንገርህ አለኝ። ይኸውልህ ህልሜን የሚያደናቅፉ ሁሉ በጥይት አይደለም አለ፣ በቢላ አለ። በቢላ ነው የሚታረዱት አለ። ይህ ቤተ መንግስት ውስጥ ነው። የኢትዮጵያ ጠቅላይ ሚኒስቴር ተብዬ ህልሜን የሚያደናቅፉ ማንኛውም ሰው፣ ማንኛውም group በጥይት አይደለም አለ፣ በቢላ አለ። ለምሳሌ መንግስቱ ውስጥ እንኳን ሆነ እኔን ለመጣል የምትሰራ ከሆነ ይሄ ቢላ ነው የሚጠብቅ። መንገድ ላይ ወጥተህ እኔን ለመቃወም ምናምን የምታደርግ ከሆነ በቢላ፣ ጫካም ገብተህ ጠመንጃ አንግበህ ወስደህ እና ይህ በጦር አሸንፌ እመለሳለሁ ወደ ቤተ መንግስት ምናምን የምታስብ ከሆነም እሱም ቢላ ነው የሚጠብቅ አለ። እና በምርጫ ምርጫ ምናምን ምናምን ይሄ ከቤተ መንግስት የለም እንደዛ አለ። እንደዚህ የሚባል ነገር የለም አለ። ኧረ እኔ እንደዛ አላልኩም። እኔ እኮ እንዴት አብይ አህመድ ቤተ መንግስት ውስጥ ቆያል? በሰላማዊ መንገድ፣ በዲሞክራሲ መንገድ የህዝብን ችግር እንዴት መፍታት አለብህ? ይሄ አንድ ፓርቲ አንተን የሚያንግስ ሩጫ አይጠቅምህም፣ አንተን አይጠቅምህም አልኩት። እኔ ያልኩ ያለው አንተ ውረድ ሳይሆን አንተን የሚጠቅምህ ስልጣንን ወደ ታች ስጥ። ምንም ስልጣን ሰብሰብ አድርገህ አይጠቅምም ስለው ሲፈልግ እሺ okay፣ በኦህዴድ በኩል በኦዲፒ በኩል ኦሮሚያን ገዛለሁ፣ አማራ ክልል ደግሞ አዴፓን ካላፈረሰ እንዴት ገዛለሁ ነው ያለ። እሱ የኔ ጥያቄ አይደለም። እኔ የትኛውም ህዝብ በራሱ ራሱን ማስተዳደር አለበት። እኔ እያልኩ ያለው አይጠቅምም አንድ ፓርቲ፣ እኔ በዛ አላምንም። የመጣውም ሌላ ማህበረሰብም ለመግዛት አይደለም። እና እኔ የታገልኩት ለእኩልነት ነው፣ ለፍትህ ነው፣ ለነፃነት ነው። ይሄ ለኦሮሞም አይመጣም ከሆነ ሌላም አይመጣም። ስለዚህ እኔ የብልጽግናን ምስረታ አልቀበልም አልኩት። እሱ ግን እንደዛ ብሎ አስፈራርቶኝ በምንም ተአምር ቤትም በኩል ከሞከርክ የሚከተል ቢላ። እንግዲህ አንድ ጠቅላይ ሚኒስቴር ከሱ አፍ ቢላ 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 ስል ከዛ በኋላ እንግዲህ በአብይ ዘመን ሰው ይታረዳል። ኢትዮጵያ ውስጥ ሰው ይታረዳል። ጉጂ ውስጥ የተጀመረው፣ ኦሮሚያ ውስጥ፣ ወለጋ፣ ሰሜን ሸዋ በየጊዜው ሰው ይታረዳል። በአብይ ዘመን፣ በኢህአዴግ ዘመን አይተን የማናውቀው የአብይ ቢላ የሚባለው፣ አብይ ቢላ ቢላ ይላል። ይሄ ቢላ አለ፣ ሰው ይታረዳል። ይህንን አየን። ለምን? ያው አብይ ብለዋል፣ እኔን የተቃወመ ህልሜን የሚያደናቅፍ ሁሉ ይታረዳል ብለዋል። ምንድን ነው ህልሙ? ስልጣን፣ ቤተ መንግስት መግዛት። ስልጣኑ ይሄ ነው። ህዝቡን አንበርክኮ መግዛት። ህልሙ ምንድን ነው? ዲሞክራሲ አይደለም። ምርጫ የሚባል ነገር የለም። ፍትህ የሚባል የለም። መብት የሚባል ነገር፣ ልማት የሚባል ነገር የለም። በአብይ ዘመን ህልሙ ምንድን ነው? ስልጣን ላይ ሆኖ አገርን መዝረፍ ነው። ይሄ ነው የአብይ አህመድ ህልም።
ገዢ፣ የኢትዮጵያ ገዢ ሆኖ መዝረፍ ነው። ከዛ ውጪ ምንም አንድ ዓላማ የለውም። አንድ ህልም የለውም። ለምሳሌ በ10 ቢሊዮን ዶላር ጫካ ፕሮጀክት ብሎ የራሱን ቤተ መንግስት እየገነባ ነው። የሚገርም ነው። 10 ቢሊዮን ዶላር ፓርላማ ላይ ለምን 40 ምናምን ቢሊዮን ዶላር፣ 40 ምናምን ቢሊዮን ብር ተጠቅመህ ቤተ መንግስት ትሰራለህ ያላችሁኝ እንደሆነ እኔ ለምንድን ነው የምታሳንሱት? እኔ 400 ቢሊዮን ብርን ተጠቅሜ የራሴን ቤተ መንግስት እሰራለሁ ብሏል። ይሄ ነው እንግዲህ ህልሙ። 400 ቢሊዮን ብር ተጠቅሞ የራሱን ቤተ መንግስት እሰራለሁ ብሎ ፓርላማ ላይ የተናገረውን ሰው እና ከዛ በኋላስ ምን ማለት አለብህ አንተ? 400 ቢሊዮን እንግዲህ እነ መለስ ዜናዊ እኮ ህዳሴ ግድብን ሲያቅዱ ሲጀምሩ 80 ቢሊዮን ኢትዮጵያ ብር ያስፈልገናል፣ ሁሉም ኢትዮጵያውያን ከኪሳችሁ አውጥታችሁ ጀምሩ፣ እንጀምርና እንጨርሳለን ብሎ ነው ያስጀመረው። እንደጀመርነው ጨረስነው። አብይ ግን እቅዱ አሁን ጠቅላይ ሚኒስቴር መለስ ዜናዊ አዲስ ቤተ መንግስት አልሰራም። የቀድሞ ቤተ መንግስት ተጠቅሞ ለኢትዮጵያ የሚሆን ነገር ሰርቶ ሞተ። ማለት ጠቅላይ ሚኒስትር መለስ ዜናዊ አምባገነን ነበር? አዎ አምባገነን ነው። በምርጫ ያምናል? አያምንም። ምርጫ ያጭበረብራል? አዎ ያጭበረብር ነበር። ሰውን ይገላሉ? አዎ ይገላሉ። ነገር ግን በ400 ቢሊዮን ኢትዮጵያ ብር ቤተ መንግስት እሰራለሁ ብሎ ፓርላማ ላይ እንደዚህ አልተናገረም፣ አላደረገም መለስ ዜናዊ። አብይ ግን ፓርላማ ላይ በአፉ ነው እንደዛ ያለው። 400 ቢሊዮን ብር እንደው ስንት ህዳሴ ግድብን ይሰራልን ነበር። ይሄ አብይ መሪ ሆኖ አስተዳደር ሆኖ ገዢ ባይሆን ኖሮ፣ የኢትዮጵያ አስተዳደር ወይ የኢትዮጵያ ጠቅላይ ሚኒስቴር ቢሆን አብይ ይሄ 400 ቢሊዮን እሱ ራሱ ያለው፣ ራሱ ፓርላማ ላይ የተናገረው፣ እሱን ተጠቅሞ ስንት ፋብሪካዎችን፣ ስንት ለስራ አጡ ኢትዮጵያን የሚለውጥ እኮ ነው 400 ቢሊዮን ብር። 10 ቢሊዮን ዶላር የለም። እንደዚህም እንደዚህ ቤተ መንግስት ይሰራል በዚህ። እና ህልሙ ምንድን ነው የአብይ ህልም? አሁን የሚገርም እኮ ነው የአብይ ህልም። ጫካ ፕሮጀክት ይሄ አዲሱ እንጦጦ ላይ እና የካ ተራራ ላይ እያስገነባ ያለው ቤተ መንግስት እንግዲህ 400 ቢሊዮን ኢትዮጵያ ብር እሱን መጠበቅ እንኳን አልቻለም። ታችኛው ያለውን ብሔራዊ ቤተ መንግስትን አሳድሶ እዛ ውስጥ ለመግባት እየተንሰፈሰፈ ነው። እቺ 4 ኪሎን አትሆንልኝም፣ ለእኔ አትሆንም፣ ለጠቅላይ ሚኒስቴሮች ነው እንጂ ለገዢ አይሆንም ብሎ ታችኛው የንጉስ ቤተ መንግስት አለ። የንጉስ ቤተ መንግስት ታች ይሄ ብሔራዊ ቤተ መንግስት አሳድሷል። በስንት ቢሊዮን ብር አሳድሶ እዛ ለመግባት ነው ሩጫው፣ ይሄ ጫካ ፕሮጀክቱ እስከሚደርስ ድረስ። እና የአብይ ህልም ምንድን ነው? ስልጣን። በቃ ከስልጣን ውጪ ምንም ምንም፣ ስልጣን ወይ ሞት ነው አብይ። ይህንን ተናግሯል። እኔ ስሞት ነው ከቤተ መንግስት ምወጣ ብሎኛል። እኔ ስሞት ማለት አንድ ነገር እንግዲህ ያ በምርጫም አልወጣም፣ በምንም አልወጣም፣ በምንም ተአምር ከዚህ እንዳትሞክሩ ያለው ምን ማለት ነው? ስሞት ነው ምወጣ ማለት ነው። አሁን ምንድን ነው ያደረገ? የእሱ ቤተ መንግስት የእሱ እንትን ይሄ office ቤተ መንግስት ውስጥ ወደ እሱ office አለ። የእሱ office የእሱ ቢሮ በራሱ ጣት አሻራ ነው የሚከፈተው። ሌላ ቁልፍ የለም። እሷ ውጭ ሀገር 5 ቀን ከቆየ ቢሮ አይከፈትም። እሱ ራሱ ነው መጥቶ የሚከፍተው። እና አሁን እሱ እኔ ነገር ብሆን ያ ቢሮ ተሰብሮ ነው እንጂ የሚገባው በሰላም አይገባም። ለምን? በሱ አሻራ ብቻ ነው የሚከፈተው የእሱ ቢሮ። እዚህ ደረጃ ላይ ደርሳለች ኢትዮጵያ። ያ ቢሮ የኢትዮጵያ ሕዝብ ቢሮ ሆኖ ነው እንግዲህ የሚታወቀው፣ እንደዛ ይባላል። ነገር ግን የግል የአብይ የግል ቤት፣ እንደው ቤት ራሱ እኮ ቁልፍ፣ የቤት ቁልፍ ባለቤት፣ ሚስት፣ ልጆች ይኖራቸዋል። Share ይደረጋል። የመንግስት መስሪያ ቤቶች ደግሞ ቁልፉ በግለሰብ አሻራ መሆን አልነበረበትም። እንደው ቤተ መንግስቱን የሚጠብቁ ሰዎች እንዴት ነው የሚጠረገው? ውስጡ clean አይደረግም? እሱ ሲኖር ብቻ ነው የሚደረገው። እና ምናልባት ፈርቶ ሊሆን ይችላል። ነገር ግን የሚያመላክተው ምንድን ነው? የኔ ነው፣ ከኔ ውጭ ምንም የለም፣ ከዚህ በኋላ ምርጫም የለም ስላለ ያው በጣቱ ብቻ የሚከፈት፣ በአሻራ ብቻ የሚከፈት የኢትዮጵያ ጠቅላይ ሚኒስቴር ጽህፈት ቤት የአብይ ቢሮ በጣት አሻራ ብቻ፣ በሱ ጣት አሻራ ብቻ። ስለዚህ ቢሮውን ለመልቀቅ ሲፈልግ አሻራውን ያስነሳ ሊሆን ስለማይለቅ ነው። እንግዲህ ዝም ብዬ የቀለድኩ ነው። እሱ አይለቅም፣ በጉልበት ብቻ ነው የሚለቀው። አብይ force ተደርጎ ነው የሚለቀው። ስለዚህ ህልሙ ቤተመንግስት ስለሆነ ስልጣኑን ለማስጠበቅ ጦርነት ያካሂዳል። እና አብይ ምንም አይነት የኢትዮጵያ ልማት ህልም የለውም። የእሱ ህልም ቤተመንግስት እና ስልጣን ብቻ እንደሆነ ለመናገር ነው። እና አንዳንዴ አብይ ኢትዮጵያን በጣም ነው የምወደው ብሎ ሊያልቅስ ሁሉ ይፈልጋል። ሰሞኑንም የአዞ እንባ፣ እሱ professional artist ነው። አስመሳይ ቁጥር አንድ ስለሆነ ድሮም እሱና ሽመልስ ያለቅሳሉ ካቢኔ ላይ። እንደው ብሔራዊ ቲያትር ለምን እንደማይገቡ ከዚህም በፊትም ስናወራ ነበር። ለምን ያስመስላሉ? አብይ ኢትዮጵያን ወዳለሁ ምናምን ስል ስልጣንን ወዳለሁ ማለቱ ነው። ኢትዮጵያ ለዘላለም ትኑር ማለቱ እኔ ቤተ መንግስት ውስጥ ለዘላለም እኖራለሁ ማለቱ ነው። ይህንን መረዳት አለብን። እኔ ያለ እኔ ኢትዮጵያ የለችም ብሎ፣ እኔ ከሌለው ኢትዮጵያ ትፍረስ ትውደም ማለቱ ነው አብይ። እና ለስልጣኑ ካልሆነች ኢትዮጵያ አፈር ትብላ ማለት ነው። ለስልጣኑ፣ ለአብይ ስልጣን ካልሆነች ማንም ሰው፣ አብይ ለስልጣኑ ብቻ ነው እና ህልሙ ስልጣኑ ነው እንጂ ኢትዮጵያ ለሱ ስልጣኑ ብቻ ነው። ያቺ ቤተ መንግስት፣ ያቺ 400 ቢሊዮን ብር እሱ ያለው ቤተ መንግስትና ስልጣን፣ ያቺ ስልጣን ነች። ለዛች ስልጣን ብሎ አብይ ጦርነት ያካሂዳል፣ ሰውን ይጨፈጭፋል። የማያባራ ጦርነት ይጀምራል አብይ። እና በአጠቃላይ የአብይ ህልም ከስልጣን ውጪ ምንም አይነት ለኢትዮጵያ ያለው እሱ ምንም አይነት ለኢትዮጵያ ምንም አያስብም። እንግዲህ አብዛኛው የኢትዮጵያ ሕዝብ አምራች ስላልሆነ ዋጋ የለውም ብሎ የሚያምን፣ ለኢትዮጵያ 50 ሚሊዮን ሕዝብ በቂ ነው ብሎ የሚያስብ ሰው፣ ሰው ሲፈናቀል፣ ሰው ሲሞት ደንታው እንዳልሆነ፣ ሌላውም ምንም አትጨናነቁ ብሎ አመራሮቹን ያዛል። ስለዚህ አብይ ከህልሙ፣ ከስልጣን ህልሙ፣ ጥማቱ ውጪ ምንም አይነት ለኢትዮጵያ የሚያስብ አንድ ነገር ፍትህ የሚባል ለኢትዮጵያ እንደው ዲሞክራሲ፣ ልማት የሚባል ነገር መቼም መቼም አይታሰብም። ለዚህም ነው ለስልጣኑ ብሎ ህዝብን አንበርክኮ ለመግዛት ጦርነቶችን ያካሂዳል፣ አይቆምም። ያንን ካልኩ ወደ መጨረሻ ክፍል እሄዳለሁ። በመጨረሻ ክፍል የአገዛዙ ስልቶችን ነው ትንሽ የሚዘረዝረው። ይሄንን ህዝብን አንበርክኮ ለመግዛት ጦርነቶችን ያካሂዳል። ስለዚህ ምንድን ነው የሚጠቀመው? ስልቶቹ ምንድን ናቸው? አንዱ ኃይል ነው። እንግዲህ ህዝብን በኃይል አንበርክኮ መግዛት ነው። ከዛ በኃይል ስንል ጠመንጃን በመጠቀም፣ ሰውን በመግደል፣ በመረሸን ዋና ዋና የህዝብ መሪ ይሆናሉ ብለህ የምትጠብቀውን ትገላለህ። አብይ አሁን ማህበረሰቡን አመራር አልባ በማድረግ አንበርክኮ ለመግዛት እየሰራ ነው። ኦሮሚያ ላይ የጀመረውን ጦርነት ብዙ የአካባቢ ወጣቶች በተለይ ደግሞ የሚያደራጁ የማደራጀት አቅም የነበራቸው ያላቸው ወጣቶችን ጨርሷል፣ ገሎ ጨርሷል። የቀረው ወደ ጫካ ነው የገቡት፣ ወደ መሮ ጋር ነው የሄዱት። በአማራ ክልልም እንግዲህ ከመንግስት ውስጥ እነ ዶክተር አምባቸው እና የተለያዩ አመራሮችን የገደለው እነኚህ አመራሮች የማይገዙ ስለሆነ ነው። የማይገዙ አመራሮችን ጨርሷል አብይ። በኦሮሚያም የማይገዙ አመራሮችን አባሮ ከሀገር እነ ለማን ጭምር፣ እነ አጫሉን በመግደል፣ እነ በቴ ኡርጌሳን፣ የተለያዩ ማአት ወጣቶችን፣ መሪዎችን፣ መምህራንን የማይገዙ ሰዎች almost ጨርሰዋል። አሁንም እየገደለ ነው። በአማራ ክልልም ተመሳሳይ ነው ያደረገው። ከአመራሮቹ ጀምሮ ግማሹን ገሎ ጨረሰ፣ ግማሹን አባሮ እነ ገዱ፣ ዶክተር ገዱ አንዳርጋቸው ከሀገር ተባሮ እና ሁሉም ቦታ እንደዛ ነው። ከዛ ወደ ትግራይ ክልል ነው። ትግራይ ክልል ደግሞ መዓት ነው የወረደባቸው። አንገዛም ነው ያለው። ምንም ይኸው የአብይ ፖሊሲ መግዛት ነው። መስተዳደር አብሮ ነው የምታስተዳድረው። ቢያንስ የሆነ ፍርድ ቤት አለ፣ ህግ አለ ማስተዳደር። አብይ ትግራይ እንግዲህ ትንሽ የጦርነትም ታሪክ ስላላቸው መንግስትን ከዛ ከህወሓት ውስጥ በአብዛኛው ጀነራሎቹ መንግስት ውስጥ ስለነበሩ የመከላከያ አመራሮችም ስለሆኑ በሳይኮሎጂም መገዛት ለነሱ ይከብዳቸዋል። ስለዚህ አንገዛም ስላሉ ህወሓቶች እና ትግራይ ህዝብም አንገዛም ስላለ መዓት ነው የወረደባቸው። ኤርትራ ሁሉ ጭምር ተጋብዞ ከአካባቢ ከጎረቤት ገብቶ ሙሉ በሙሉ 360 ዲግሪ አስከብቦ አስርቦ genocide ሳይቀር ሙሉ ጦርነት እዛ ላይ የተካሄደው ምንም ምንድን ነው የቀረው? ምን ምን ሁሉም ወንጀሎች እዛ እነሱ ላይ ተፈጽሟል። አሁን ደግሞ ተራው የአማራ ክልል ነው። ኦሮሚያ ለ7 ተከታታይ ዓመታት ጦርነት ነው፣ የአብይ ጦርነት። ምንድን ነው ዋናው? አንበርክኮ ለመግዛት ነው ይህንን የሚያካሂደው፣ ለመግዛት። አንገዛም ያሉ ሁሉ ይወረራሉ። የመጨረሻ destroy ነው የሚያደርጋቸው። አብይ በጣም በጣም ኋላ ቀር medieval የሆነ ስትራቴጂን ይጠቀማል። እጅ ያልሰጡትን ህዝብ፣ ማህበረሰብ ያጠፋል። ይሄ ነው ስትራቴጂው። አንበርክኮ መግዛት ነው። እና ጦርነቶቹ የሚካሄዱት ለመግዛት ነው፣ በማንበርከክ። ስለዚህ ኃይሌን ይጠቀማል። ለምንድን ነው የተለያዩ የማሸበር ስራ የሚሰራ አብይ? አሸብሮ ማንበርከክ ይፈልጋል። አሁን ለምሳሌ ብዙ ቦታ በአደባባይ ወጣቶችን ይረሽናል አብይ። በአደባባይ አምጥቶ እናት፣ አባት፣ ወንድሞቹ፣ የአካባቢ ማህበረሰብን ሰብሰብ አድርጎ ወይ ደግሞ በገበያ አካባቢ በአደባባይ ላይ ይረሽናል አብይ። ለምንድን ነው ይሄንን የሚያደርገው? ሽብርን ፈጥሮ በማሸበር፣ ሌላው ደግሞ እኛም ነገ ነግ በኔ ብሎ ሰው እንዲያስብ ከዛ እንዲገዛ ለማድረግ መንግስታዊ ሽብርተኝነትን ያካሂዳል አብይ። አሁን ከገደለ በኋላ ሬሳን አርሲ ውስጥ አሁን ሰው ከተገደለ ሬሳውን ከወረዳ ወደ ወረዳ፣ ከከተማ ወደ ከተማ፣ ከተማ ውስጥ ያሳያሉ። ሬሳ በአህያ አስጭነው። ይሄ የአብይ ፖሊሲ ነው። ሬሳን ከገደሉ፣ ሰውን የሰው ልጅን ከገደሉ በኋላ አህያ ላይ አስጭኖ እንደ ዕቃ በዚህም በዛም ሁለት ሬሳዎችን አስጭኖ ከተማ ውስጥ አዙሮ ህዝብ ወጥቶ እንዲያይ ይህንን ያደርጋል አብይ። ለምንድን ነው ይሄ ሁሉ የሚያደርገው? መንግስታዊ ሽብርተኝነት ነው። አሸብሮ ለማንበርከክ፣ ሰው በሳይኮሎጂው ተሸብሮ ይህንን አይቶ በቃ እንደፈለግ አድርገን ንገስ በቃ እንድሉ ይህ ሁሉ እንደዚህ ለዛ ነው። ህፃናትን ይደፍራሉ። እርጉዝ ሴቶችን ገሎ ቪዲዮ ያሳያሉ። ሰውን እያረዱ፣ መከላከያ ሰውን እያረደ ቪዲዮ ያነሳል። አርሲ ጉጂ ውስጥ ያደረገውን አይቻለሁ እና እኔ በታሪክ ይህንን አይቼ አላውቅም። ታሪክም በታሪክ አንብቤም አላውቅም። ይሄንን ታሪክ ውስጥ እንደዚህ አይነት ምንም የለም። ኢትዮጵያ ውስጥ እንደዚህ አይነት አላነበብኩም። ለምንድን ነው ይህንን መንግስታዊ ሽብርተኝነት በየጊዜው አሁን ኮሬ ነጌኛ የሚባል መጀመሪያ ኦሮሚያ ላይ አቋቋሙ። ከዚያ በኋላ ሰውን መረሸን፣ መፍጀት፣ 15 አባገዳዎችን ደርድሮ ከረዩ ላይ እዚሁ አዳማ ቅርብ ከረዩ ላይ ጨርሰው አሳዩ። ከዚያ በኋላ ሰው እንዲረበሽ፣ ሰው እንዲፈራ፣ እንዲሸበር አደረጉ። ሙሉ በቃ መረሸን፣ ከእስር ቤት አውጥቶ ረሽነው መጣል፣ ወንዝ ዳር መጣል፣ መንገድ ላይ መጣል። መዓት የህግ ባለሙያዎች ተረሽነዋል። መዓት መምህራን፣ መዓት ህፃናት፣ ወጣቶች እና ሃጫሉ ጭምር፣ እነ በቴ ኡርጌሳ መቂ ላይ፣ ሃጫሉ እዛው አዲስ አበባ ላይ፣ ይህ ሁሉ ያደረገው አሁን አማራ ክልል ነው ተራው። ይሄ መዓት፣ ይሄ ጦርነት፣ ዋናው የአብይ ጦርነት ስዳሰስ እንትኑ ውስጥ ያለው አንበርክኮ ለመግዛት እንደሆነ፣ ሌላው ዓላማው አንበርክኮ ለመግዛት ጦርነቶችን ያካሂዳል። ያ ጦርነት አይቆምም። ያ ጦርነት አይቆምም። ለምን? ዋናው አንበርክኮ፣ ሁሉም ማንበርከክ አለበት። ሁሉም በአንበርክኮ ለአብይ መስገድ። ከዛ በኋላ ከሰገድክ በኋላ እንግዲህ አብይ በሚለው መንገድ መሄድ። እሱ ምንድን ነው የሚያስበው? ብልጽግና ምንድን ነው? የብልጽግና ሃይማኖት ምንድን ነው? የብልጽግና አመለካከት ምንድን ነው? አብይ በሚለው መሰረት በዛ ነው የምትሄደው። እንግዲህ አብይ አስተሳሰቡ አይታችኋል። እሱ ሬሳ እያያችሁ ዘምሩ ይላል። ሬሳ እያያችሁ ተደሰቱ ይላል። ሳቁ ይላል። ኮሪደር አካባቢ ሄዳችሁ ፎቶ ሰልፊ ተነሱ ይላል። አባትህን ገሎ ፎቶ ተነስና ዘምር ዝፈን ይላል። ይህ እንግዲህ የእሱ ፍልስፍና ነው።
የኢትዮጵያ ፍልስፍና ሊሆን ነው። አንበርክኮ ለመግዛት እሱ እስከ መጨረሻ ነግሶ ኢትዮጵያን እንደፈለገው አድርጎ ለመግዛት ነው። ለኢትዮጵያ ምንም አይነት የሚያስብ ሰው አይደለም። አንድ ሆስፒታል እንኳን አይገነባም። ስለዚህ ጉልበትን ይጠቀማል። ጉልበትን ተጠቅሞ ያሸብራል። ሁሉም ቦታ እያሸበረ ነው በቀጥታ። ከዛ ጭምር ያም አይበቃም፣ ራሱ ገሎ ራሱ ሬሳ ጅብ አስበልቶ አሁን ባለፈው 2 ሳምንት በፊት ጊንጪ ላይ አንድ ወጣትን ገደሉ። ከዛ በኋላ ማንም ሰው ሬሳ እንዳያነሳ አደረጉ። ጅብ በላ። ፎቶውን አየን። ጊንጪ ሽመልስ አብዲሳ የተወለደበት ሰፈር በየቦታው ይሄ ነው። ይሄ አይበቃም ብሎ ደግሞ እርስ በርስ ማህበረሰብ እንዲባላ ያደርጋል። አብይ ሆን ብሎ ቋሚ ፖሊሲው ምንድን ነው? የአብይ ቋሚ ፖሊሲ ሁሉም ማህበረሰብ እንዲጣል በውስጡም እንዲዳከሙ፣ ይሄ ጎጠኝነት በውስጡ ለምሳሌ አማራ ክልል ውስጥ እኔ አማራ ነኝ ካልክ ይደፋሃል አብይ። በጎጥ ዞን ምናምን ደረትን ነፍተህ ከሄድክ ግን ችግር የለውም ለአብይ። ለምን አንድ ስትሆን አብይን ታነሳለህ? ይህ ምንም አብይ ስፈልግ ሸዋን አማራ ይዞ ሌላውን ያስመታል። ወሎን ይዞ ጎጃምን ሊያስመታ ይችላል። ጎጃምን ይዞ ጎንደርን ሊያስመታ ይችላል። ይሄ ነው፣ ይሄን የእሱ ጨዋታ ነው። የእሱ ፌስቡክ ሰራዊትም ይህንን ነው የሚሰራ። ፌስቡክ ላይ ጦርነት ያካሂዳሉ። አንዱ ወሎ ሆኖ ይቀርባል፣ ሌላው ደግሞ ጎጃም ሆኖ ይቀርባል፣ ሌላው ደግሞ ጎንደር ሆኖ፣ ሌላው ሸዋ ሆኖ ይቀርባል። እዛው አራት ሆኖ ይጀምራሉ። ያንን ማህበረሰብ ውስጥ እንዲሰራጭ ያደርጋሉ። እዛው ወሎዎች እንደዚህ ያሉ እኮ፣ ጎጃም እንደዚህ ያለ፣ እንደዚህ ይባላል። ይህንን ስለማቅ ነው። ኦሮሚያ ውስጥም ተመሳሳይ ነገር ያደርጋል። በውስጡ ማህበረሰቦችን ያዳክማል። እርስ በርስ ደግሞ እንዲባሉ ያደርጋል። አብይ እስካለ ድረስ አማራ ህዝብና ትግራይ ህዝብ አብሮ እንዲቆም አይፈቀድም። አብሮ እንዲበላ አይፈቀድም። አብይ እስካለ ድረስ ኦሮሞ ህዝብና አማራ ህዝብ አብሮ መቆም አይችሉም። አብይ እስካለ ድረስ ይሰራል። አብይ የጎንዮሽ ጦርነት ይሄ ቋሚ የአብይ ፖሊሲ ነው። እኔ አውቃለሁ። ይሄንን ቋሚ የአብይ ፖሊሲ ነው። ራሱ ገለው አማራ ገደለ ይላል። ራሱ ረሽነው ኦሮሞ ረሸነ ይላል፣ ሸኔ ብሎ በዚህኛው ደግሞ ፋኖ ይላል። እና ራሱ አደራጅተዋል። የራሱ ሸኔ ያለው፣ የራሱ ፋኖ አለው ኦሮሚያ ውስጥ። ይህንን ስለምናቅ ነው። አሁን ሰሞኑን የተደረገው ሆሮ ጉዱሩ ላይ፣ አቤ ዶንጎሮ ላይ፣ ምስራቅ ወለጋ ላይ ሁሉም ቦታ የሚደረገውን እናውቃለን። ሲፈልግ አማራን ይጨፈጭፍና እነ ሽመልስ ከዚያ በኋላ ሸኔ የሚባል ነው ምናምን፣ ሸኔ የራሱ ነው፣ የራሱ የአብይ ሸኔ። እሱ እንግዲህ የኦሮሞ ነፃነት ሰራዊትን እንትን ለማድረግ፣ ዞሮ ዞሮ ኦሮሞን እንትን ለማድረግ፣ ፋኖ ምናምን ስመ ፋኖ ደግሞ አማራ ነው ተጠያቂ የሚሆነው። ፋኖ ገደለ ስል እኮ ለኦሮሞ መልእክቱ ምንድን ነው? ተነስና አማራን ግደል እኮ ነው። ይሄ ነው ራሱ ያደራጀው ፋኖ አስገድሎ ኦሮሞን ደግሞ ተነስ ለእኔ ታጠቅና አማራ ክልል ሂደን እንዋጋ ህዝቡን። ይሄ ነው መልእክቱ። እና እርስ በርስ አሁን ከሶማሌ ጋር ሲዳማና ወላይታ፣ ሶማሌና አፋርን እያባላ ይሄ ነው ቋሚ ፖሊሲ ነው። የአብይ ቋሚ ፖሊሲ ነው። ይሄ ጉልበት ተጠቅሞ እያሸበረ ከዛም ጭምር ሌላ ይሄ የጎንዮሽንም ይጠቀማል። እንደዚህ እያለ ህዝቡን በማንበርከክ ለመግዛት ይሞክራል። አሁን ለኦሮሚያ፣ በተለይ ለኦሮሚያ ሰዎች የሚነገረው ይኸው ለእኔ ካልተገዛችሁ ፋኖ መጥቶ ይገላችኋል ይላል። ለእኔ ተንበርከኩ እና እኔ ጋር ስሩ፣ ከዛ ፋኖ እንዳይመታችሁ አደርጋለሁ ይላል። ራሱ ፋኖን አዞ ራሱ ያደራጀው ፋኖ በዛ አስገድለው ለእኔ ካልገበራችሁ ይሄው በጠራራ ፀሐይ ፋኖ መጣ። ፋኖ እዛ ጎጃም ውስጥ የሚሄድና ወሎ እንትን ውስጥ የሚሄድ እሱን ጠርቶ ከዚህ ወጣቶችን ሰብሰብ አድርጎ ስልጠና ሰጥቶ እዛ ለማዋጋት ነው። እዚህ መጥቶ ቤቱን የኦሮሞን ቤት አብይ ራሱ አቃጥሎ አማራ አቃጠለ የሚለው ይህንን ማወቅ ያስፈልጋል። ስለዚህ ዋናው እንትኑ የአገዛዝ ስልቱ ከባድ ነው። ስለዚህ ለማንበርከክ ነው ህዝቡን ይህንን የሚያደርገው። እና አንድ ጊዜ ራሱ ፓርላማ ላይ 1000 ዓመት ብትዋጉ አታሸንፉኝም አለ። እንግዲህ 1000 ዓመት ብትዋጉ አታሸንፉኝም ማለት ምን ማለት ነው? አብይ 1000 ዓመት፣ 10 ክፍለ ዘመናትን ኢትዮጵያን ጦርነት ውስጥ ለማስቆየት እንኳን ያስባል ማለት እኮ ነው። 1000 ዓመት ብትዋጉ እኔን አታሸንፉኝም እዋጋለሁ ማለቱ 1000 ዓመት ኢትዮጵያ 1000 ዓመት ውስጥ በጦርነት ትኖራለች እያለ ነው። እኔን ከስልጣን የሚያወርደኝ ሰው የለም፣ ምንም የለም ማለት ነው። እንደው አብይ ኢትዮጵያን የሚወድ ግለሰብ ቢሆን እንደው በቃ እንነጋገር እንኳን አይባልም። ከአፉ እንኳን በውሸት እንነጋገር፣ በቃ እኔ ኢትዮጵያ ደማች እኮ፣ የኢትዮጵያ እናቶች እኮ አለቀሱ፣ እንባቸው እኮ ነካኝ ብሎ የውሸት እንባ በየቦታ እንትን የሚያደርግ ሰውዬ እንደው ለኢትዮጵያ ኢትዮጵያን የሚወድ ቢሆን በአደባባይ የእሱ ባለስልጣናት ወጥቶ ትግራይ ይሂዱልን፣ ነገ ደግሞ አማራም ይሂዱልን ይላሉ። አሁን እኮ ጥይት ትንሽ ቆይ ቆይቶ ሶማሌም ሂዱልን ይላል። እንትን ካላለ ምንድነው ኢትዮጵያን የሚወዱ ሰዎች ናቸው። አሁን አብይ ኢትዮጵያን ይወዳል። ኧረ ስልጣኑን ብቻ ነው የሚወደው አብይ፣ ስልጣኑን ብቻ። ኢትዮጵያን ቢወድማ ኢትዮጵያን ወደ ሰላም እንዴት ነው እኔ በምን ምን ልሁን እሺ ኢትዮጵያ ወደ ሰላም እንውሰድ ብሎ okay የኔ ስልጣን፣ እኔ ስልጣን ላይ መቆየቴ ነው ይሄ ሁሉ ጦርነት። Okay እኔ በቀላሉ እሄዳለሁ እናንተ ሰላም ካገኛችሁ። እኔ ኢትዮጵያን ወዳለሁ። ኢትዮጵያ ሰላም ስትሆን እኔ ተመልሼ ስራዬን ሰራለሁ። ብቻ ግን እንዴት ሰላም ትሁን ብሎ መነጋገር ይችል ነበር። ምንም አይነት ኢትዮጵያ የሚባል እሱ ጭንቅላት ውስጥ የለም። አብይ ኢትዮጵያ ውሸቱ ነው፣ ውሸቱ ነው። እሱ ስልጣን፣ ያቺ ቤተ መንግስት፣ ያቺ እገዛለሁ ያላት ቃሏ መግዛት፣ ቤተ መንግስት፣ ስልጣን፣ ስልጣን 4 ኪሎ ያቺ ነች። አሁን ደግሞ 4 ኪሎ ራሱ ደብሮኛል፣ ጫካ ፕሮጀክት ብሎ እንደዚህ ብሔራዊ ቤተ መንግስት እንደዛ ነው። ዋና ዞሮ ዞሮ ስልጣኑ ነው። አብይ የሚፈልገው ስልጣን ነው እንጂ ኢትዮጵያን አይደለም። እና ከፈለገም ቢችል ራሱ እድሜ ቢኖረው 10 ክፍለ ዘመናትን ወስዶ ኢትዮጵያን በጦርነት ውስጥ ሊያስቆይም ያስባል። የሚገርም ነው። እና ሌላው የመግዛት ስልት የአብይ የሚገዛው አንዱ ኃይልን በመጠቀም ነው ብያለው። ያ ኃይል በጣም አደገኛ ነው፣ እስከ ጦርነት የሚወስድ ነው። ሌላኛው ደግሞ ሰውን ይገዛል አብይ። አብይ ሰውን ይገዛል፣ እንደ መሳሪያ፣ እንደ ዕቃ፣ እንደ ዕቃ ሰውን ይገዛል። አንድ ጊዜ በገንዘብና በጉልበት የማይገዛ የለም ብሏል አብይ። ይህንን ደግሞ ለብዙ ሰዎች ተናግሯል። ምን ማለት ነው ይሄ? በገንዘብና በኃይል፣ okay፣ በኃይል የማይገዛ እሱን ተናግሬያለሁ። አንበርክኮ በኃይል መግዛቱ መግደል፣ በማሰር፣ በማፈናቀል፣ በማረድ፣ በማቃጠል በተለያየ እንትን ሰውን አሸብሮ በአደባባይ በመረሸን እሱ በኃይል ኃይል ነው። ገንዘብ ደግሞ መግዛት፣ አብይ የሰው ልጅ በገንዘብ ያምናል ብሎ ያስባል። በገንዘብ የማይገዛ ሰው የለም ብሎ ያምናል አብይ። ይሄ የማኪያቬሊ principle ነው። የሰው ልጅ ገንዘብ ይወዳል። አዎ፣ ገንዘብ ሊወድ ይችላል። በተለይ ደግሞ ኢትዮጵያ ውስጥ ድሃ ከሆነ ገንዘብ ይፈልጋል ሰው። ስለዚህ አብይ በተለይ ደግሞ ሁሉም ሰው ገንዘብን አያልፍም ብለው፣ የተወሰኑ ሰዎች ደግሞ ስልጣንን አያልፉም ብለው አብይ ስለሚያምን ያንን ይጠቀማል። አብይ ይገዛል፣ ሰው ደግሞ ይሸጣል። ኢትዮጵያ ውስጥ የማይሸጥ ሰው የለም፣ የማይገዛ ሰው። አብይ አርቲስቶችን ይገዛል፣ አትሌቶችን ይገዛል፣ ታዋቂ ሰዎችን ይገዛል። ገንዘቡ ስንት ነው? ወይ በሲሚንቶ ይገዛል። ሲሚንቶ፣ መሬት፣ ኢንቨስትመንት መሬት በአቅሙ ራሱ በኮንዶሚኒየምም የሚገዛ ሰው አለ። ሰውን ይገዛል፣ በገንዘብ ይደልላል። Of course እምቢ ያለው ደግሞ ያው ይሞታል። ለምሳሌ ተቃዋሚ ፓርቲዎችን በገንዘብ ይደልላል። ገንዘብ ይሰጣል ተቃዋሚ ፓርቲዎች። እምቢ ያለውን ደግሞ ይገላል። ኢትዮጵያ ውስጥ አሁን በየጊዜው ገንዘብ ይሰጣል ለተቃዋሚ ፓርቲዎች ዝም በሉ ብለው እና በገንዘብ አፉን ያዘጋል ሰውን። አብዛኛው ሰው፣ ብዙ ሰው በተለይ ደግሞ አሁን አርቲስቶች፣ ቅድም ያልኩት አርቲስቶችን ይገዛል አብይ። አሁን አብዛኛው የኢትዮጵያ አርቲስቶች ድሃ ስለሆኑ ገንዘብ ያስፈልጋቸዋል። አብዛኛው ማለት ነው። ገንዘብ ስለሚፈልጉ ያችን ገንዘብ ከወሰዱ በኋላ ደግሞ እንዳትናገሩ ይባላሉ። ለእኔ ካልሆነ ምንም አይነት ዘፈን መልቀቅ አትችሉም ይባላሉ። ስለዚህ አንዴ አንድ አርቲስት ገንዘብ ከወሰደ በራሱ ጭንቅላት ማሰብ ያቆማል። የግድ በአብይ ጭንቅላት ማሰብ ይጀምራል። አንዴ ገንዘብ ከወሰደ፣ አብይ ያውቃል ይቺን፣ ገንዘብ ጉርሻ ከሰጠ በኋላ ግጥሞቹን እኔ ነኝ መጀመሪያ ማንበብ ያለብኝ ይላል። እንግዲህ ራሱ ካላነበበ ሰዎች አሉ። እንግዲህ አንድ አርቲስት እቺን ዘፈን ላውጣ፣ ቅር የሚያሰኝ ነገር የለም ብሎ ያስነብባል መጀመሪያ። ከዛ በኋላ ዘፈኑን መስራት ይችላል። ካልሆነ ደግሞ ዝም ብሎ ይኖራል። በቃ ያችን ገንዘብ ወስዶ ለምን ወጥመድ ውስጥ ስለገባ ምንም ማድረግ አይችልም። ከዛችው ወጥመድ እወጣለሁ ካለ ወይ ይገላሉ፣ ወይ ያስፈራራሉ፣ ወይ ያስራሉ። ይሄ ነው። ይገላሉ ወይ ያስራሉ። ስለዚህ በዚህ ደረጃ ነው ሰው ተገዝቶ ቁጭ ያለው። አብዛኛው አትሌቶች እንደዚህ ነው። ታዋቂ ሰዎች እንደዚህ፣ ይሄ የተለያዩ ይሄ ዝም ብሎ የሚዲያ ሰራዊት፣ የአብይ ሚዲያ ሰራዊት ደግሞ እሱ ዝም ብሎ ነው። እነሱን ይገዛል። እሱ አየር ላይ ነው የሚገዙት፣ አየር ላይ ነው እንትን የሚባለው። Anyways እንደዚህ የሚገዙ ሰዎች ይሸጣሉ። ሌላ ጊዜም እንደዚሁ ይሸጣሉ። ያው አውቆ የተሸጠ ሰው ነገም ይገዛል፣ ይሸጣል። እና ንብረት ነው። አብዛኛው ሰው ንብረት ናቸው፣ ንብረት ናቸው። በራሳቸው ጭንቅላት የማያስቡ ናቸው። ብዙ ሰዎች የተገዙ ሰዎች ጭንቅላታቸው ላይ ተገጥሞላቸው እነሱ በሚሉት ብቻ ነው የሚጽፉት፣ የሚናገሩት። ከዛ ውጭ አይወጡም። ይገዛል ሰው፣ co-opt ይደረጋል።
እና ይሄ corruption ም ከዚሁ ጋር ይመጣል። ብዙ ሰዎች ይገዛሉ እና አብዛኛው ገንዘብ ብቻ ሳይሆን አሁን መሬት ኢትዮጵያ ውስጥ አሁን አንድ ሸገር ከተማ የምትባል ከተማ የተቋቋመች እኮ ከገጠር ከአርሶ አደሩ መሬት በመውረስ ነው። ሸገር የምትባል የተወሰኑ ከተሞች ለምሳሌ ቡራዩ፣ ለገጣፎ፣ ሰበታ፣ ሱሉልታ፣ ገላን ነው። አዎ፣ እዛ ውስጥ ይኖራሉ። ነገር ግን ይሄ ገጠሩ ለምሳሌ አቃቂ፣ ሰበታ ሐዋስ፣ በራቅ፣ የሱሉልታ ወረዳ፣ እዛው አካባቢ በቡራዩ አካባቢ ያለ አንድ ገጠር ወረዳ አለ። እነኚህ ወረዳ ሰብሰብ አድርጎ ነው እንግዲህ አንድ ላይ ሸገር ያሉት። ይኸው የገጠር ከተማ የገጠር መሬትን ከተማ ብለህ ስትሰይም በአንድ ሌሊት ነው የመሬት ዋጋ የከተማ የምታደርገው። የገጠር መሬት በጣም ርካሽ ነበር። ያው አይሸጥም፣ ዝም ብሎ ሰው አይፈልግም። ከተማ ሲባል ግን ወዲያውኑ cash crop ነው የሚሆነው። አብይ ይሄንን ስለሚያውቅ ሙሉ የገጠር ወረዳዎችን ከተማ ብሎ ሲያውጅ ሸገር ከተማ ስትባል በአንድ ሌሊት cash crop ሆነች፣ የምትታለብ ላም ሆነች። እና ምንድን ነው የአብይ ደጋፊዎች የአብይ ማህበራዊ መሰረት ያንን መሬት በልቶ አብይን እንዲደግፍ ተደረገ። ስለዚህ ደጋፊዎቹ አብይ ደጋፊዎቹ የት ነው የሚመደቡት? አዲስ አበባ ውስጥም ይሰበስባሉ። ድሃዎችን ከአዲስ አበባ ያፈናቅላሉ፣ ከዛ ይወስዳሉ፣ ለሚፈልጉት ሰው ይሰጣሉ። ለምሳሌ ኦቪድ የሚባል company ባለፈው ያቀረብኩት በመሀል ከተማ ሰውን እያፈናቀለ ይወስዳል። ተፈናቃዩ ደግሞ የት እንደሚወሰድ አይታወቅም። የሆነ ጊዜ መጥቶ ይጣራል ነገሩ። እና ይሄ ሸገር ደግሞ አብዛኛው መሬቱን ለብልጽግና ደጋፊዎች ነው የሚሰጠው። ያንን ይሸጣሉ። አንድ አራት ቦታ አምስት ቦታ ይሰጣቸዋል። ያንን እየሸጡ አብይን ይደግፋሉ፣ ጦርነቱን ይደግፋሉ። አንዳንዴ እነሱም እነኚህ ሰዎችም መሬትን መውሰድና መደገፍ ብቻም ሳይሆን በኃይል ሁሉ ሰውን መግደል ጀምሯል። ሰውን መግደል ጀምሯል። እና ከባድ ጊዜ ነው አሁን። ይሄ ሌላው መሬት ከመሬት ጎን ለጎን ደግሞ ሲሚንቶ፣ አሁን ሲሚንቶ በጣም አዋጭ ነው ለብልጽግና። እና ሲሚንቶ ፋብሪካን በቀጥታ በራሳቸው ነው agent ኦቹን የሚመድቡት። እና ከዚህም በፊት እኔ አስታውሳለሁ ደመላሽ ነበር ብሔራዊ ደህንነት በነበረበት ጊዜ እሱ ነው የሲሚንቶ ፋብሪካ ላይ ሰዎችን የሚመድበው። እና በጣም ወሳኝ የሆኑ ሰዎች፣ ታዋቂ የሆኑ ሰዎች agent ሆኖ ስሙ ብቻ ይሰጣል፣ ሲሚንቶ አከፋፋይ ይሆናል። ያ ታዋቂ ሰው ዝም ብሎ account ኡ ላይ ገንዘብ በየወሩ ስንት ሚሊዮን ብር ይገባል። እሱ ምንም አያውቅም። ያ ታዋቂ ሰው ልክ agent ነው ተባለ፣ በሱ ስም ሲሚንቶ ከፋብሪካ ወጥቶ ይከፋፈላል። እሱ የአከፋፋይ ሆኖ የሚያገኘውን እንትን percentage ዝም ተብሎ በ account ኡ ብቻ እሱ በየወሩ ስንት ገባልኝ ብሎ ማየት ብቻ ነው። አንተ ዝም ብለህ እየተኛ አካውንትን በየወሩ ታያለህ። 10 ሚሊዮን ገብቷል፣ 20 ሚሊዮን ገብቷል ምናምን ብለህ በየወሩ ያችን እንትን እየወሰድክ መኖር ነው፣ አብይ መደገፍ ነው። እና ለታዋቂ ሰዎች ሀበሻ ሲሚንቶ፣ ይሄ ደርባን፣ ሙገር፣ ይሄ ዳንጎቴ፣ የሆነ ጊዜ ዳንጎቴ ዋና ስራ እንትን CEO ተገሎ ነበር። ዳንጎቴ ዋና ስራ ኃላፊው ተገሏል። 2018 ወደ መጀመሪያ አካባቢ እና እሱስ ተገደለ። በኋላ ምንድን ነው ያሉት? በዛን ጊዜ የማይታወቅ ሰዎች ናቸው የገደሉት ነው የተባለ። በኋላ ስናጣራ ለካ agent ኦቹን አስገባ ተባለ፣ እምቢ አለ። Agent ኦቹን ይሄ ደመላሽ የሚመድቡት ሰዎችን አስገቡ ተባለ፣ እምቢ ያለ ሰውዬን ገደሉ። ከዛ ያው ታጣቂ ቡድን ገደለ ነው የተባለ። ታጣቂ ቡድን ምን ለማድረግ ነው የሚገለው? ምን ለማግኘት ነው የሚገለው? እና anyways ይህንን መረጃ ስለምናቅ ነው ይህንን የምናወራው። እና ምንድን ነው፣ ሲሚንቶ በጣም lucrative area ነው። በጣም ይጠቀማሉ። በዛ ሰዎችን ይገዛሉ፣ ሰዎችን ይገዛሉ። በቤታቸው ማለት ሰዎች አብይን እንዳይቃወሙ ያደርጋሉ። ብዙ ሰዎች፣ ብዙ ታዋቂ ሰዎች በሲሚንቶ አከፋፋይነት ተገዝቶ ዝም ብሎ ቁጭ ብሏል። አሁን ስለምናውቅ ነው። ከተፈለገ አንድ በአንድ ማውራት እንችላለን። ወርቅ ንግድ፣ በተለይ ወርቅ ላይ ደግሞ ባለሀብቶችንም ያስገባሉ። ወርቅ አመራሮች፣ የመንግስት ባለስልጣናት፣ ብዙ ሰዎች ወርቅ ውስጥ ያስገባሉ። የወርቅ ቁፋሮ ውስጥ ጉጂ ለምሳሌ። እና አንድ እዛ ውስጥ ካስገቡ በኋላ ምንም ወለም ዘለም የለም፣ ቀጥታ ትሄዳለህ። ለምን? በልተሃል እና ተገዝተሃል። ሰውን ይገዛሉ። ስለዚህ ይሄ ወርቅ ንግድ አለ። ዶላርን በዶላር ደግሞ ዶላር ዙሪያም ይጠቃቀማሉ። አንዴ ዝም ብሎ ፈሰስ ይደረግልሃል። አንዴ ከወሰድክ ያው ምንም የትም ቦታ አትሄድም፣ ተገዝተሃል። በተለይ በትግራይ ጦርነት ጊዜ የትግራይ ባለሀብቶችን ዘርፈዋል አብይ። እነሱን ከዘረፉ በኋላ ያንን የዘረፉ ደግሞ ለአመራሮች፣ ለባለስልጣናት፣ ለካድሬዎቹ፣ ለደጋፊዎቹ አከፋፍለዋል። ብዙ ነገር ነው ያከፋፍሉት። ለአዳነች እንኳን 40 ሚሊዮን ብር በአካውንቷ ገብቶ በኋላ እኔም አላቅም እኮ ከየት እንደገባልኝ ደንግጫለሁ አለች አዳነች። ማን እንዳስገባ አላቅም አለች። እነ ዳንኤል ክብረት በዛን ጊዜ ነው ባለሀብት የሆኑት። በትግራይ ጦርነት ጊዜ ነው ሰብሰብ አድርጎ። ምንድነው በዛን ጊዜ የሚያደርጉት? ጥቆማ የሚባል ነገር አለ። ደመላሽ የሆነ አጥኚ ቡድን አቋቁሞ ያንን ያጠኑ ሰዎች ዝም ብሎ የትግራይ ባለ ሀብቶችን ለይቶ ያስቀምጣሉ። ከዛ በኋላ አንተ እከሌን ጠቁም፣ እከሌ ደግሞ አንተ እከሌን ጠቁም፣ እንደዚህ እያሉ ሰው የጠቆመ ሰው 40% ኡን ይወስዳል ገንዘቡ። በዛ ጊዜ ነው እንግዲህ እነ ዳንኤል ክብረት የተለያዩ መስሪያ ቤት ኃላፊዎች ሀብታም የሆኑት በአብይ ጊዜ እና ብዙ ገንዘብ አላቸው። ስለዚህ ሰው ይገዛል። አንዴ ከተገዛ ከዛ ተገዝቶ ይቆያል። ያው ሰው ስለዚህ አብይ የአገዛዝ ስልቱ በኃይል ብቻም ሳይሆን ይገዛል። ሰው ይገዛል፣ ሰው ይሸጣል። እና ኢንቨስትመንት ምናምን ነገር ለምሳሌ ዳያስፖራን በኢንቨስትመንት ስም በተለያየ እንትን ስም ብዙ ዳያስፖራችን አፋቸውን አዘግተዋል አብይ። አሁን ብዙ ሰዎች እጃቸው ተይዟል፣ አፋቸው ተሸብቧል። ለምን? አጉርሷል፣ አብይ ገዝቷል።
ስለዚህ የአብይ ጦርነት ሲዳሰስ ብዬ ዛሬ ይዤ የቀረብኩት ምንድን ነው? ህዝብን አንበርክኮ የመግዛት ጦርነት ነው። አብይ የሚያካሄደው ጦርነት ህዝብን በአጠቃላይ አንበርክኮ ለመግዛት ነው። ህዝብ ካልተገዛ ጦርነት አይቆምም። ስለዚህ ምንድን ነው ዋናው መልእክቱ? ወይ ህዝቡ ተሸንፎ ይገዛል። ይሄ ደግሞ የማይሆን ነገር ነው። ህዝብ በፍጹም መቼም ተገዝቶ፣ ተሸንፎ፣ ተንበርክኮ የተገዛበት ዘመን የለም። At the end of the day ህዝቡ ያሸንፋል ማለት ነው። ሁለተኛ አማራጭ ሰውየውን ማንሳትና ቶሎ ተባብሮ አንድ ሆኖ ሰውየውን መገላገልና ወደ ፍትሐዊ የሆነ አስተዳደር መመለስ መሄድ ያስፈልጋል። ስለዚህ የአንበርክኮ የመግዛት ጦርነትን የምናቆመው በአንድነት ነው፣ በእምቢተኝነት ነው። ማህበረሰብ ሁሉም ለምሳሌ አሁን ሰሞኑን ኔፓል ውስጥ ያየነው ማህበረሰብ ተነስቶ፣ ህዝቡ ተነስቶ ይሄ ሌቦችን እያባረረ የራሱን መንግስት እያቋቋመ ነው። ኢትዮጵያ ውስጥም የሚመጣው ከዚህ የተለየ አይመስለኝም። እና ይሄ አንበርክኮ የመግዛት ህልሙን ማስቆም ያስፈልጋል። ጦርነቱ አይቆምም። ማስቆም የምንችለው ግን ህዝቡ አንድ ሆኖ አንንበረከክም ብሎ ማሸነፍ ይችላል። አንድ ስንሆን እናሸንፋለን። በጋራ ስንተባበር እናሸንፋለን። ይህንን ጦርነትንም እናስቆማለን። ወደ ሰላም፣ ወደ ዲሞክራሲ፣ ወደ ፍትህ መሄድም ይቻላል። በጣም ለኢትዮጵያ ተስፋ አለ። ይህ ሰውየውን ማባረር ብቻ ነው በአንድነት ብዬ ክፍል ሁለትን ለዛሬ ይዤ የቀረብኩትን ህዝብን አንበርክኮ የመግዛት ጦርነት የሚለውን ፕሮግራሜን በዚሁ አጠናቅቃለሁ። ስላዳመጣችሁኝ አመሰግናለሁ። መልካም በዓል።